ሰላም ሰላም ውድ የቻናላችን ቤተሰቦች፣ በዛሬ ቪዲዮአችን የ YouTube Studio ሙሉ ማብራሪያ እንመለከታለን። ወደ ቻናላችን ከገባን በኋላ ቀጥታ ወደ ቻናላችን icon እንሄዳለን። ወደ ቻናላችን icon ከገባን በኋላ ከታች በኩል YouTube Studio የሚለውን እንጫናለን። በመቀጠል ወደ YouTube Studio ይወስደናል። YouTube Studio ማለት ሁሉንም setting ኦች የምናስተካክልበት ቦታ ነው። በመጀመሪያ ወደ YouTube Studio ከገባን በኋላ የምናገኘው dashboard ነው። Dashboard ስለ ቻናላችሁ አጭር ገለጻ ታገኛላችሁ። ይህ ማለት ምን ያህል subscribe እንዳላችሁ እንደዚሁም ደግሞ ምን ያክል view እንዳላችሁ የምትመለከቱበት ቦታ ነው። ወደ ሁለተኛው ስናልፍ content ነው። በ YouTube ቻናላችሁ ላይ upload ያደረጋችሁትን ቪዲዮ edit የምታደርጉበት ቦታ ነው። ወደ ሶስተኛው ስናልፍ analytics ነው። Analytics የተለያዩ watch hour ኦችን እንደዚሁም ደግሞ የተለያዩ view ዎችን የምትመለከቱበት ቦታ ነው። እንደዚሁም ደግሞ የተለያዩ impression ኦችን የምትከታተሉበት ቦታ ነው። ወደ አራተኛው ስናልፍ comment ነው። በቻናላችሁ ውስጥ ያሉትን comment ኦች ሁሉንም comment ኦች የምትመለከቱበት ቦታ ነው። ወደ አምስተኛ ስናልፍ subtitle ነው። በቪዲዮዎቻችሁ ውስጥ ያስገባችኋቸውን የተለያዩ subtitle ወይም ደግሞ የተለያዩ language ኦችን የምትመለከቱበት ቦታ ነው። ለምሳሌ የእኔን እንደምትመለከቱት በአማርኛና በእንግሊዝኛ ያስገባኋቸው አሉ። እነዚህን መመልከት እንችላለን ማለት ነው። ወደ ስድስተኛው ስናልፍ copyright ነው። የእናንተ ቪዲዮ ሌላ ሰው ወስዶ ከሆነ ወይም ደግሞ እናንተ ወስዳችሁ ከተገኛችሁ የምትመለከቱበት ቦታ ነው። ሰባተኛ earn ነው። Earn ማለት ደግሞ የተለያዩ ገንዘባችሁን monetize የምታደርጉበት፣ ቻናላችሁን monetize የምታደርጉበት ቦታ ነው። እንደዚሁም ደግሞ የተለያዩ watch hour ኦችን የምትመለከቱበት ቦታ ነው። ወደ ስምንተኛው ስናልፍ customization ነው። Customization ደግሞ የተለያዩ የቻናላችሁን banner እንደዚሁም ደግሞ branding ኡን እንደዚሁም ደግሞ ስማችሁን የምትቀይሩበት ቦታ ነው። ወደ ዘጠነኛው ስናልፍ audio library ነው። Audio library ከ copyright free የሆኑ ሙዚቃዎችን የምትመለከቱበት ወይም ደግሞ የምታገኙበት ቦታ ነው። በዛሬ ቪዲዮአችን የ YouTube Studio ሙሉ ማብራሪያ እንዳስረዳኋችሁ ተስፋ አድርጋለሁ። በሌላ አስተማሪ ቪዲዮዎች እስከምንገናኝ ድረስ ይመቻችሁ።